እንደው እንደዚህ አይነት prank ቢቀርስ ምን ችግር አለው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? ላይ ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ የአላህ ጥበቃውም ከእናንተ ጋር ይሁን። በያላችሁበት አላህ ይጠብቃችሁ ማለት ነው። حبايبي في الله ሀገራችንም አላህ ሰላም ያደርግልን፣ እኛም ለሀገራችን ያብቃን ማለት ነው ኢንሻአላህ። ያው ጠፈት ብያለሁ በዚህ 2 ቀን ይመስለኛል፣ 3 ቀን ነው 2 ቀን ሶስተኛ ቀን ይመስለኛል ዛሬ። ያው እንግዲህ ለመስራት አልተመቸኝም፣ ለዛ ነው ቪዲዮ ለመልቀቅ ማለት ነው። حبايبي في الله እንዴት ናችሁ? በተረፈ ደህና ናችሁ? ሰላም ናችሁ? ለኛ አይደለ አልሐምዱሊላህ። ሉናን እያያችኋት እስኪ አስተያየት ስጧት። ሉና እንዴት ናት? حبيبتي ታጫውተናለች። ሲደብረን ከእሷ ጋር እንጫወታለን። ሻይ ቡናም ታፈላለች፣ ታግዘኛለች ደግሞ ማለት ነው። እሺ ዝም ብላችሁ እንዳታዩት ማለት ነው። እና على كل حال ዛሬ እንደው ዋናው የመጣውበት ፍትፈታው ምን መሰላችሁ? ፍትፈታው እንግዲህ ያው screen ላይ ያደረኩትን ማክል ሚፍታና ፋኪያ ምን ጀመሩ ደግሞ? በነገራችን ላይ ያው ተመካክረን ነው የምንሰራው። ምንም ሳንመካከር ማንሰራው ነገር የለም። ሁሉም ነገር ሚዲያ ሚዲያ ነው። ያኔ ከመጀመሪያ ተነጋግረን ነው የምንሰራው ብላለች አይደለ? So خلاص ያው እንግዲህ thumbnail ኡ ላይ ግን የለጠፈው ሚፍታ ምንድነው የድሮ ፍቅራችን ትዝ ትዝ አለኝ ነው። አውቀው ነው። ምክንያቱም የመጀመሪያ አውቀው እንደሚሰሩ ተናግሬ ያለ እንዴ። ግን እኛ ያው ሁሌ እንሸወዳለን፣ ሞኞች ነን አይደለ? እውነት እየመሰለን ግን ትክክለኛ life ኣቸው ማን እንደሆነ ታውቃላችሁ? እስከ ዛሬ ድረስ እንደው በቃ የሩታና የአብርሽ በቃ ማለት እነሱ ናቸው ትክክለኛ life ኣቸው ብዬ የምለው ማለት ነው። እና ሌሎቹም ሊኖሩ ይችላሉ። ያው እኔ እነሱ ከመጀመሪያ እስከዚህ የሚያቀርቡት የነበረው እውነተኛ life ኣቸው ስለሆነ ማለት ነው። እና على كل حال ይጫወቱ፣ ያድርጉ፣ ይበሉ፣ ምንም ችግር የለውም። مشكلة ما في مشكلة። ሪም ደግሞ ከፍቷታል። ያው ሙቤ የተከፋችበት ምክንያት ያው prank ነው። ለእኔ ምን ያህል እንዳላት ለማወቅ ፈልጌ ነው ብሎ ነበር። ያው ባደረገው መሰረት ግን ያው እሷ ነፍስያዋን አሸንፋ የእሱን ደስታ ነው። ሰዎች እኛ ከልባችን የምንወዳቸው ከሆነ፣ ማንኛውም ሰው ከልባችን የምንወደው ሰው ከሆነ ያን ሰው እንዲጎዳ እውነት አነሻም። እውነተኛ ነገር አሁን ከሪም የተረዳ ነው ምንድነው እውነተኛ ከሆነ ውዴታቸው ያ ሰው እንዲጎዳ ለራሷ ብላ ያ ሰው እንዲጎዳ አትፈልግም። ያ ሰው መከፋት እንደሌለበት ታውቃለች። ስለዚህ እዚህ ከሆነ ምናልባት ሊሰማው ይችላል በሚል ነው ነፍስያዋን ያሸነፈችው እንጂ ሁሌ ከኔ ጋር የምንወደው ሰው በእርግጥ ሁሌ ከኛ ጋር እንዲሆን ነው የምንፈልገው አይደለ? ግን ከኛ ይልቅ ደግሞ ለሰዎችን ደስታ ደግሞ ለነሱ መኖር ነው ያለብን ማለት ነው። So ለስሜታችን ብቻ ሳይሆን ለዛ ሰውም መኖር አለብን ማለት ነው። አሁን ሪም ያሳየችው ይሄ ነው። ትፈልጋለች ከእሷ ጋር እንዲሆን ምናምን ነገር ግን አስቀድማ ምንድነው የራሷን ነፍስያዋን አሸንፋ ለሱ ነው የኖረችው ማለት ነው። ይሄ ነው ትክክለኛ ወንድማዊነት መኖር ማለት ነው። So ወደ ሶፊ ስንመጣላችሁ ደግሞ ያው ሶፊ አልሐምዱሊላህ ተሽሏታል። ግን እንደሚያናድረው እንግዲህ እንደ እውነታቸው ከሆነ ወደ ሀገር ወደ ስደት ድጋሚ ዱባይ ልትሰደድ ነው ማለት ነው። ምናልባት አዲስ አበባ አልተሰማማትም። በእርግጥ ወደዚህ ስትመጣ ነገራቶቹን ቶሎ የመርሳት፣ ከሀገርም ስትወጣ አየሩም አዲስ ስለሆነ ጥሩ ነው ይላሉ ለእሷ ማለት ነው። አንደኛ ስደት እየለመደችውም ስለሆነች ወደዚህ ብትመጣ ለራሷም ጥሩ ነው። ምክንያቱም አይምሯ ይታደሳል ብዬ ነው የማስበው። እንግዲህ እውነት ከሆነ ወደዚህ ልትመጣ ነው። ነገር ግን ገና ነው፣ ይሄ ሀሳብ ነው፣ አልተቋጨም ማለት ነው። እና በመምጣቷ ብዙም አልከፋም። ምክንያቱም ካለንበት ቦታዎች ቦታ ስንቀይር፣ አየር ስንቀይር፣ ራቅ ብለን ስንኖር አይምሯችን እየታደሰ ይመጣል። ግን እዛው ከሆነን ነገራቶቹን በአጠገባችን ሲከሰት ስናይ የባሰ ጭንቅ ውስጥና በሽታ ነው የምንሸምተው ማለት ነው። አሁን ትልቁ ጭንቀት ነው የእሷ ማለት ነው። ለዚህ ያበቃ ጭንቀት ነው። ከአቅም በላይ አይምሯችን መሸከም ሲያቅተው መጨረሻ ላይ ደግሞ ምን እንሆናለን? ያው እንደዚሁ ነው፣ ልክ እንደ ሶፊ ማለት ነው። እና ግን ራቅ ስትል አይምሯን ታድሳለች፣ ራሷም ወደ ራሷም ትመለሳለች። ነገራቶቹን የመርሳት ሂደትን ይኖራታል ማለት ነው። እና መምጣቷን እኔ ብዙ እደግፈዋለሁ ነው የምለው። ሌላው ደግሞ ወደ እነ ሩታ እንግዲህ ሩታ እንግዲህ በሰበቡም አድርጋ የልቧን ተናግራለች። Prank ን ቢሆንም ግን ልጅቷ ታሳዝናለች ማለት ነው። እኔ ስሟን ራሱ በደንብ አልያዝኩትም። እንደው ቅምጥል ያለ ስም ነው። እንደዚህ አይነት ስሞች ደግሞ እኔ አይገራልኝም። ግን በዚህ መልክ prank ቢቀር ጥሩ ነው። እሷ በጣም አልቅሳለችም፣ በጣም ነው ያዘነችው ማለት ነው። እና በዚህ መልክ ባታደርጉት መልካም ነው ላለው አላህ ይጠብቃችሁ። ይናክል ካወራውባችሁ ይበቃናል ማለት ነው። ለሰኒ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ እኛው በእኛው እንበረታታ፣ እንተጋገዝ እላችኋለሁ። حبايبي في الله አላህ ይጠብቃችሁ። እኛም ለሀገራችንን አላህ ያጠብቀን፣ ሀገራችን ሰላም ያደርጋት። ሰላም አለይኩም።